አድዋ ለሰው ልጅ ነጻነት የተከፈለ የታሪክ ማጣቀሻ ሆኖ ዛሬም ቀጥሏል። የአድዋ ድል በዘመናት ቀለም ሳይደበዝዝ የእኩልነትን፣ የአንድነትን፣ የመስዋዕትነትን ብርሃን እያሳየ በዓለም የታሪክ መዝገብ ውስጥ ላይፋቅ ተጽፏል። ድሉ ለኢትዮጵያውያን የአሸናፊነት ብሔራዊ ክብር፣ ለዓለም ደግሞ የይቻላል መንፈስ ያላበሰም ነው። አድዋ
ሰብአዊ ክብር የተገለጠበት ነው። አድዋ የሰው ልጅ እኩልነት መሰረት የተጣለበት ነው አድዋ። ስለዚህ ከኛ ተርፎ ለዓለም ያንጸባረቀ ድል ስለሆነ በዚህ አንደኛ ራሳችን በማስከበር እንኮራበታለን። ያለመገዛት አስተሳሰብ ይዘን እንድንቀጥል እስካሁን ድረስ ስላደረገን በዚህ እንኮራበታለን። ለሌሎች ደግሞ ለተጨቆኑት፣ በቅኝ ግዛት ለተያዙት፣ በሰብአዊ ክብራቸው ውርደት ለደረሰባቸው ለመብታቸው እንዲታገሉ ቀና ብለው እንዲቆሙ ያደረገ ስለሆነ ከኛ አልፎ ለሌሎችም የተረፈ በመሆኑ በዚህም እንኮራበታለን።
ታዲያ ከአድዋ ድል በኋላ ኢትዮጵያን ለመውረር የመጡ የተለያዩ ወራሪዎች ድሉ ባጎናጸፈው የአሸናፊነት ስነ ልቦና ወራሪዎችን ማሸነፍ ችለዋል። ከድህረ አድዋ በኋላ የኢትዮጵያን አሸናፊነት አልገዛም ባይነት በተለያዩ ጊዜያትም ተንጸባርቋል። ኢትዮጵያውያን ከአድዋ ድል ጀግንነትን መውረሳቸውን ነው የታሪክ ምሁራን የሚጠቅሱት።
ለምሳሌ ማይጨውን ውሰድ። ጠላት እኮ አሸንፏል። 40 ዓመት ተዘጋጀና መጣና አሸነፈ። መርዝ ተጠቀመ፣ ታንክ ተጠቀመ፣ ከአየር ላይ ቦምብ ተጠቀመ፣ ይህ ሁሉ ተጠቀመ። ግን ምንድን ነው በቃ ለጣሊያን ልንገዛ ነው ብሎ ህዝቡ አላቆመም። 5 ዓመት አርበኛ ሆኖ ያ ከየት መጣ? ከአድዋ ነው የመጣው። ግን በቃ ከዛ የወረስነው አለ። ጀግንነት ወርሰናል፣ አይበገሬነት ወርሰናል።
ዳግም ለሁለተኛ ጊዜ ለወረራ የመጣው የፋሽስቱ አገዛዝ በኢትዮጵያ ላጋጠመው ውርደትና ለካራማራ ድል አድዋ መሰረት ስለመጣሉ ነው የሚጠቀሰው።
የማይጨው ጦርነትንም ላያሸንፉ ነው የገቡት። እነሱ እናሸንፋለን ብለው ነው የሚመጡት ማንም ጦርነት ሲመጣ። ነገር ግን ሳይበላ ውሎ አድሮ ጠላቱን የሚመልስ ህዝብ ነው ያለው። ካራማራ ላይ ብዙ ሰው መስዋዕት አድርገናል። ነገር ግን ሶማሌዎቹ አይዋረዱ ውርደት ተዋርደው ነው የተመለሱት። ከተመለሱ በኋላም ተከትለን ከቤታቸው መሄድ አቅቶን አይደለም፣ ተዋቸው ነው የተባለው። ምክንያቱም ስታሸንፍ አሸናፊነትህን ማሳየት ብቻ እንጂ ሄደህ ደግሞ ሌላው ማጥፋትም አይደለም። እና ይሄንን በእውነቱ ያሳዩ ነው። ከአድዋ ነው የምንማረው ይሄንን።
የአድዋ ድል የኢትዮጵያን አንድነት ከፍ ያደረገና ከሀገራት ጋር ያላት ግንኙነት በመከባበር ላይ እንዲጸና ያስቻለም መሆኑን ይገለጻል።